ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ሳምንቱ እንዴት አለፈ? ሳምንቱ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ አሸወይና ነበረ። እንግዲህ ዛሬም እንደተለመደው good good morning የሚያስብል ሙዚቃና የተለያዩ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። እነሱን ለማየት እንሞክራለን። ከኔ ጋር አዝናኝ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ያላችሁን ሀሳብ አስተያየት ደግሞ comment ላይ ማስቀመጥ ትችላላችሁ። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ share አድርጉ። ስለዚህ ወደ ዛሬው good morning ወዳሰኘን ሙዚቃ እናልፋለን ማለት ነው። ይመቻችሁ። እሺ፣ ከእግሯ ነው የጀመረው። የዛሬ ደግሞ ህንድ ፊልም አደረኩታ። ቆያለ ነው ስራ ፈቶ ነው የጠበቁ ያሉት።
ሳይ ሳይ ትመጫለሽ ብዬ ሳይ ሳይ ከደጁ ከማዶ ሳይ ሳይ ምነው ቀረሽብኝ ሳይ ሳይ ልቤ አንቺ
በል በል በል፣ የጀመርከውን ወሬ በጊዜ አቁም፣ ቃል አወጣለሁ። ወደ ሙዚቃው ግባለን።
ወዶ እወድሻለሁ እኔ አፈቅርሻለሁ እኔ እወድሻለሁ እኔ አፈቅርሻለሁ እኔ።
እንዴ ዘንድሮ ደግሞ ካበደው ሊያብድ ያለው ቁጥር ስፍር የለውም። ምንድን ነው ወድሻለሁ እኔ አልሰማሁትም። እኔ እርግጥ ቆይ እስኪ ወደ መሀሉ ደግሞ ሊቀየር ይችላል። ጅምሩ ግን ምንም አልጣመኝም።
በቀውካኝን ፍቅር ላጫውትሽ ያለኝን ምስጢር አቅፌሽ ሆነሽ ካጠገቤ ዓለም ሙሉቱን እንዳሳቤ ልዩ ነሽ በረከት ስጦታ።
ምንድን ነው ገጥመህ እየገጠምክ ነው? ምንድን ነው የምርህን እየዘፈንክ ነው እንዴ? ለሰዎች አንድ ደቂቃ ከምናምን ሆነ እኮ ዘፈኑ ሳይጀምር።
ቀን ማታ የማይሽ እንደ እኔ ስስቴ ላመስግን አንቺን በማግኘቴ ዓለም ነሽ የፍቅር አዋቂ ልዩ ሴት ጨዋታን አድማቂ ነይና ሙላቂ ቤቴን።
ይኸውልህ ወንድሜ መጀመሪያ አንተ ተረጋጋ። አንተ ደህና ሁን። መጀመሪያ ከሁሉም የሚያሳስበው የአንተ ጤንነት ነው። ምንድን ውስጥህን ሰላም አይሰማህም? ምንድን ነው ማለት ምንድን ነው ለማለት የፈለግከው? ጫላ ጫላ ነው የሚለው ጫላ ጉታ ረፍ። እሺ ዘፈን ከሆነ ዘፈን።
በረከት ሙይበት ልቤን መታደል ነውና ማቋረጥ አድሎኝ አንቺኑ በነር ቢያዘልቀው ፍቅራችን ምኞቴ ዘላለም ካንቺ ነው ሕይወቴ እወድሻለሁ እኔ አፈቅርሻለሁ እኔ።
ሴጣን ግን በስንቱ ነው የሚፈተነን እንዴ! በአባይ ግድብ መጣብን፣ በዘረኝነት መጣብን፣ በጦርነት መጣብን፣ አሁን ደግሞ በእናንተ መጣብን። ልጅቷን ደግሞ ቲክቶክ ላይ አውቃታለሁ ይመስለኛል። በለው 48 ኢንች መነጽር ለብሶልህ መጣ። አሁን ደግሞ
ሳይ ሳይ ትመጫለሽ ብዬ ሳይ ሳይ
ይኸውልህ ጫላ፣ ይኸውልህ አንቺ ያልገባሽ ነገር አለ brother። ለምን አርፈህ ወደምትሄድበት አትሄድም እንዴ? ለምን መንገድህን አቋርጠህ ስቱዲዮ ስታይ የሆነ ጎራ ብለህ መዝፈኑ ለምን አስፈለገ? እኔማ አጓጉል ዳንሶችን ሲደንስ በዚህ ቅጥነቱ ከአሁን አሁን እግሩ ክዶት የሆነ ነገር ይሁን ይሁን እላለሁ። የሆነ ሰዓት ደግሞ ወደ ላይ ዘለለ ሲል መሬት ላይ ተሰክቶ ነቀሉኝ ይል ይሁን እላለሁ። እንዴ እረፍ እንጂ ለምን አትተወው?
በቀውካኝን ፍቅር ላጫውትሽ ያለኝን ምስጢር አቅፌሽ ሆነሽ
መጀመሪያ earphone መስሎኝ ነበር። መቼ አወቅኩኝ እንዴ? ነቅዬ አስተካከልኩት። ሳያው ነው ልጁ እያመረረ ሄደ፣ እየዘፈነ ነው። ምንድን ነው እያልከን ያለኸው እንዴ? የመዝፈን ፍላጎት ይሄንን ያክል ካለ ለምን ቤት ውስጥ ለስሜት አታንጎራጉርም? እንደገና ደግሞ ደገምከው። ዱሩሩ ዱዱሩ ዱሩሩ በቃ አለቀ። ብር ተቀብለህበታል። ግን በዚህ ስራ የስራህን ይስጥህ ነው እንጂ የሚባለው ምን ስራ ልበለው እንጂ እንደው በሁለት እጅህን የተቀበልከው shame አልያዘህም? እኔ ይኸውልህ ጫላዬ፣ የኔ ጌታ ይኸውልህ እኔ ዘፈንህን ባልወደውም ዜማውን ባልወደውም በዚህ ድምፅህ ግን ራስህን ማስተዳደር መቻልህ በጣም የሚደነቅ ነገር ነው። በጣም ጥሩ ድምፅ ነው። አትዝፈን ጫላ። ጩቤ ጨበጠ።
ልዩ ነሽ በረከት ስጦታ ደስታዬ ባይሽ ቀን ማታ የማይሽ እንደ እኔ ስስቴ
ልክ እኔ ወንድም ቀስ ብለህ እኮ ማበር ትችል ነበር። አሁን ላይ ቢሆን ያበድከው በጣም ጥሩ ነበር situation ኑ። በቃ አንተ ቀድመህ አበድክ እንጂ የኑሮ ውድነት በዚሁ ከቀጠለ እኛም ወደ እናንተ ሆነን። ግን ከህዝቡ ለየት ማለት ፈለክ አንተ። እኔ ድሮ ማቆ ጫላ ጩቤ ሲጨብጥ ነው። አሁን ደግሞ ጫላ ዘፈን ዘፈን። እሺ ይሁን ይዝፈን፣ ግን ምንድን ነው እያልከን ያለኸው ነው አሁን?
ነይና ሙላርጊ ቤቴን በረከት ሙይበት ልቤን መታደል ነውና መባረክ አድሎኝ አንቺኑ በኔ ልክ ቢያዘልቀው ፍቅራችን ምኞት።
ሳይብስብህ ይሄ ነገር ሳይዛመትብህ ወጌሻ ቤት ሂድ። ወጌሻ ነው የሚያስፈልግህ አንተ። እኔ ያንተ ችግር ገብቶኛል። በረዶም አይደለም የምትይዝበት፣ ወጌሻ ነው የሚያስፈልግህ። እዛ ወደ ለሚ ኩራ አካባቢ ጎበዝ ወጌሻ አሉ። እዛ ሄደህ ታሽ በ30 ብር 5 ብር ይመልሱልሃል። በ5 ብር በታክሲ ሽር ብለህ ወደ ቤት ሂድ። ድጋሚ ግን እንዳትዘፍንሽ የኔ ጌታ፣ በቃ ይበቃሃል። እንዴት ነው ቆይ ሰው ካቴድራል የመቀበር ፍላጎቱ፣ ካቴድራል የመቀበር ጉጉቱ እንደዚህ ከውስጡ ፈንቅሎ ወጥቶ የሚያዘፍነው? አንተም አሁን ሲኦል ትጠየቃለህ በዚህ ዘፈን። ተነካካ፣ ተልከሰከስክ።
ዘላለም ካንቺ ነው ሕይወቴ። እወድሻለሁ እኔ አፈቅርሻለሁ እኔ እወድሻለሁ እኔ።
ይኸውልህ የኔ ወንድም ዝም በል እሺ። አንተ ዝም ስትል ነው የሚያምርብህ። እሺ ደግሞ ቀጭን ነገር ስለሆንሽ ምናምን የሆነ ሮጥ ሮጥ ነገር ብትይ በቃ አትሌት ይወጣሻል እንዴ። ተው በቃ አትዝፈን። ዝም ብሎ መልቀቅ ሙዚቃ፣ በቀን ስድስት ሙዚቃ፣ በቀን ሶስት ሙዚቃ ልቅቅ በቃ እንዴ። ቲክቶክ ቪዲዮ እኮ አይደለም ይሄ የኔ ጌታ። ልፋና አሳምነን እንዴ። አትዝፈኑ የሚላችሁ የለም። ለምን ዝም ብላችሁ መጋጥ የምትፈልጉት ሳትለፉ? ይጋጥህና እንዴ። ይሄማ ግጥምና ዜማ ከሆነ እኔ አየር ላይ ለምን ያበደ ግጥም አልገጥምላችሁም? ከደራው ከተማ ከደራው ከተማ ሽጉጥ የምልበት ነው ለካ ደረቴ ሳንቃ ሆይ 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 ሆይ።
ኬሜ ዲማማ ነው ዲማማ ነው ኬሜ ዲማማ ነው ዲማማ።
ጫላ ሊጨርስ አልቻለም እስካሁን ድረስ። ስለዚህ ከጫላ ደግሞ ወጣ ብለን እንፍታታ እስቲ። አሁን ደግሞ እናንተን ያዝናናሉ ብዬ ያሰብኳቸውን አጫጭር ቪዲዮዎች ወደምናይበት ሰዓት ደርሰናል። እስካሁን ያቀረብኩላችሁን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በድጋሚ ቤተሰብ ያልሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። ሰሞኑን እንግዲህ በጣም አነጋጋሪ የነበረው የዘይት ዋጋ ነው። ሁሉም ሰው እንግዲህ ዘይት ገዝቶ ከገባ በኋላ እንዲህ ነበር የሚያወራው። እንደዚህ ነው የሚያስለፈልፈው። ቀላል ነገር አይደለም።
ብር አልነበረም። እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። 4000 ብር አውጥቼ አውቃለሁ። እንደገና miracle ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው ከመሰከሩ ከሰራ እኔ ምን አሁን ምን
ምንድን ነው መሰለህ፣ አሁን ስትናገር account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ህን አወጣህ። ATM card ፍ ብለህ ጸለይክ፣ ከተትክ፣ 4000 ብር አወጣህ።
በቃ አወጣው።
ታዲያ ምን ነው በዛ ታደርገው?
እንግዲህ በሰዓቱ ያስፈለገኝ 4000 ብር ነበር። 4000 ብር አወጣው ሶፊ።
ምን ማስረጃ አለን ታዲያ አሁን ባዶ account ለመሆኑ? ምናልባት ረስተኸው ቢሆንስ?
እንግዲህ እዛ እንትን ውስጥ አትገባም። እኔ የለኝም። እኔ እውነት ለመናገር እዛ account ውስጥ በዛ ሰዓት እኔ ብር እንደሌለኝ እርግጠኛ ነኝ።
ስለዚህ አምነህ ጸልየህ ነው የተከናወነው።
አለቀ። አዎ።
ይሄ ደግሞ ሌላ ትኩሳት ነው። አካውንቴ ውስጥ ምንም ብር አልነበረኝም። ATM ንፍ ብዬ ስከተው 4000 ብር መዥልጦ ወጣልኝ። በሰዓቱ ለምን ጨምረህ አላወጣህም? ያስፈልገኝ 4000 ብር ነበር። ይህን method እኔም ነገ ሞክረዋለሁ። እስቲ የሀገር ATM ነው ቤቴ ውስጥ ያለው።
ፎክሪ ተኩሽ ተኩሽ ሸሊ ሸሊ።
ኧረ confidence!
ተኩሽ። ይለኛል አዝሜ ተቀኝለት ይለኛል አዝሜ ጌታምላት ይለኛል።
ምንድን ነው የኔ ጌታ? አይጧ ጠባብ ነው የሚመስለው። ይህ ነገር ቆይቷል ቪዲዮ መሰለኝ፣ ግን እኔ እውነቱን ለመናገር ትላንትና ገና ነው ያየሁት።
ያው አንዴ ለአንድ night ለሚፈልግ ሰው like 120 ሺህ ብር ድረስ ይከፈላል። 120 ሺህ ብር ተከፍሎ በቀን 120 ሺህ ብር፣ 120 ሺህ ብር ይከፈላል።
What? ለአንድ አዳር 120 ሺህ ብር! 50 ሺህ ብር ጨምሬበት ወጣ ብዬ 250 ካሬ መሬት አልገዛም?
ለሀገርሽ ምን አድርገሽ ታውቂያለሽ? ሶስት ነገሮች ንገሪኝ።
ለሀገሬ መከላከያ 30 ብር አዋጥቻለሁ። ሰልፍ ሲኖር እወጣለሁ። እንዴ ሁሌ ጧት ጧት እዘምርላታለሁ።
ተቀበይ።
ነኢማ Na'ima. Na'ima.
ነኢማ ዘይቱን ነው።
Na'ima, zan iya rasa rayuwana a kanki, Na'ima.
ይህ ደግሞ ምኑ ናይጄሪያዊ ሄኖክ ድንቁ ነው? እናታችሁ መጀመሪያ ቀን ነኢማ ነኢማ አለ። ቀጥሎ ደግሞ አሚና አሚና ሲል ነበረ። ቪዲዮን አይታችሁት ከሆነ ማለት ነው።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ አለ አለ እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም። እግዚአብሔር አንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደ ሰው ነው።
ይቅር ይበል ይሄ ጌታ። አንዳንድ ጊዜ እንደዚህ አይምሯቸው ሳያስቡ ይፈቱና በጣም ብዙ እርዳታ የሚፈልጉ አይነት ሰዎች አሉ። እንደዚህ ማለት ነው። አይዞ መቼም ዘይት ነው እንደዚህ የሚያደርገው አቃጥሎት ማለት ነው።
ቤት ለቤት እየተዞረ የሚሰራ ስራ ጥቀሽ። እሺ፣ ማረጋገጫ የሚያስፈልገው ነገር ጥቀሽ። ወይ ጉዴ! ሞክሪ። አባቱንስና
ፈራሁ በእናትህ።
እሺ፣ ሰው ሰራሽ የሆነ ነገር ጥቀሽ።
መኪና።
ምን ፈልገሽ ልትመዘገብ ትችያለሽ?
ወይ ጉዴ! አላውቅም። ወይ ጉዴ!
ሰባት ጊዜ ወይ ጉዴ ይብልሻል። እስቲ ወይ ጉዴ ምን እንደሚያስገኝ እናያለን። እንግዲህ ስንቆይ ቤት ለቤት እየተዞረ የሚያሰራ ስራ ጥቀስ። ወይ ጉዴ! አይሽ ማረጋገጫ የሚያስፈልገው ነገር ጥቀስ። ወይ ጉዴ! ሰው ሰራሽ የሆነ ነገር ጥቀስ። መኪና። መኪና ምን ፈልገህ ልትመዘገብ ትችላለህ? ወይ ጉዴ!
ወይ ጉዴ!
ቀበቶሽ ምን ነበረ?
ወርቅ። አዎ ወላሂ አዎ።
ወርቅ ነበረ።
አዎ።
ቀበቶሽ ጠፋ፣ ተወሰደ፣ እንደዚህ ታስሮ ያለ ወርቆች ጠፉ።
አዎ። ጠፋ፣ ተወሰደ። ጠፍ በቃ በነጭ ፎጣ የታስሮ የነበር።
ተዉ ተዉ፣ ይሄ ነገር ያስቀጽፋችኋል።
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
ይህንን ነገር ያለ ምክንያት አላቀረብኩላችሁም፣ ወይም ደግሞ ትወዱታላችሁ ይመቻችኋል ብዬ አይደለም ያቀረብኩላችሁ። ከቅርብ ጊዜ ወዲህ ዩቲዩብ ላይ እየታዘብኳቸው ያሉ ነገሮች ስላሉ ነው ያቀረብኩላችሁ። Couple couple ሆነው ዩቲዩብ ላይ ፕሮግራም ይቀርባሉ። Then ጥያቄ ይጠያየቃሉ እርስ በርስ። Okay፣ ጥያቄ መጠያየቃቸው አይደለም የሚቆረብጠው። አንዳንድ ጊዜ የሚጠያየቁት ጥያቄ ይሄን ለመስማት የሚደብር አይነት መስሎ ስለተሰማኝ ነው። Position ላይ ማን ይበልጣል፣ አልጋ ላይ ማን ጎበዝ ነው ከኔና ካንተ። ይሄ የቤት ውስጥ ጨዋታችሁን እዚህ ጋር አምጥታችሁ በጣም ብዙ ሰው ነው የሚመለከታችሁ። ስለዚህ ለሁሉም ደግሞ respect መስጠት አለባችሁ ከሚለው angle ነው። ውድ ሄኖክ ቤት ቤተሰቦች፣ እስካሁን የነበረን ቆይታ ይሄንን ይመስላል። እስካሁን አብራችሁኝ ስለነበራችሁ ከልብ ከጨጓራ ከአንጀት አመሰግናለሁ። እስካሁን የነበረንን ቆይታ ከወደዳችሁት like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በተረፈ ሁሉ በእጄ ሁሉ በደጄ የተባለለትን የሄኖክን ቤት subscribe ማድረጋችሁን እንዳትረሱ። በቀጣይ ደግሞ ከሌላ አዝናኝ ሙዚቃ ጋርና ከተለያዩ አዝናኝ ቪዲዮዎች ጋር እስከምንገናኝ ድረስ መልካምን ሁሉ ተመኘውላችሁ። እላቫችኋለሁ። ይመቻችሁ።